Irraa laallanna diiniinuma dhaalle kanaaf itti boonna. Minhaaja gurguddaa dhiifne irraa fagaannaan, akhlaaqni islaamaa dur nu keessaa godaannaan, kamifne kam dhiifna innoo meeqaatama natamannaa liqaa'aka bisalaamaa. Rabbiin jara kanaa wal nu haa agarsiisu, hojii jara sanaa nu haa hojjechiisu, khayrii jarri hojjete hojjannee qabrii ciisu, dunyaa irratti shari'aa nu haa eeggachiisu, kan jennataa ta'uu nu haa argachiisu, waa hundarra zambii keenya nuuf adiisu. Rabbiin laga Kawthar nu haa dhiqachiisu, muumintoota sana nu haa quunnamsiisu, akki zambii keenya nama ni yachiisu, rahmanni isaa garaa nama murachiisu, abdadhaan abdannaa nu haa gammachiisu, nu haa jajjabeessu, khidmaa diinii islaamaa natamannaa liqaa'aka bisalaamaa. Duniyaatti karaa isaa nu haa qabachiisu, nama toobatee waan inni dhorke dhiisu, siraaxal mustaqiim irra nu haa buusu, amalan saalihaa nu haa hojjechiisu, yaada nu tokkoomsee nuuf diriirsu, nama yaada jallaa hikmaadhaan diriirsu, jara khayrii irratti waamee wal hiriirsu, khayrii hojjetenne dhaynee qabrii ciisu, sabrii sahaabotaa nu haa sabarsiisu, nu haa argachiisu milkee biyya lamaa natamannaa liqaa'aka bisalamaa.
أعلام الرجال صناع الحياة، أقمار الليالي منار الهداة. أعلام الرجال صناع الحياة، أقمار الليالي منار الهداة. أزالوا سباتي وصاروا بذاتي نشيد الحياة، وصاروا بذاتي نشيد الحياة. تركنا الهوانا وعادت قوانا بعزم الأبات، وعادت قوانا بعزم الأبات. أيا من تسامى وخلى المنام، جرى العمر يمضي ورا من صراما.
ውድ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ በኑረል አፍሪካ መልቲሚዲያ ፕሮዳክሽን እየተዘጋጀ በአፍሪካ ቲቪ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ በረካ የመዝናኛ ፕሮግራማችን ነው።
በረካ የእሁድ መዝናኛ ፕሮግራም ከዛሬ ጀምሮ በዚህ ሰዓት ይቀርብላችኋል። በዚህ ፕሮግራም የተለያዩ ኢስላማዊ ስራዎችን በሰፊው እንዳስሳለን።
ኪነ ኢስላም ታዋቂ የኪን ሰዎችን ይጋብዛል፣ ያነጋግራል፣ ፈታ ዘና የሚያደርጉ ነሽዳዎችንም ያቀርባል። ከእያዝናኑ የሚያስተምሩ ጭውውቶችንም ይጋብዛል።
በበረካ የእሁድ መዝናኛ ፕሮግራማችን ላይ ጉዞ የተሰኘ ፕሮግራም አለ። በዚህ ጉዞ ፕሮግራም ላይ የተለያዩ ሰሃባዎችን ታሪክ እንዳስሳለን። ኢስላም አሁን ያለበት ደረጃ እንዲደርስ ቀደምት ሰሃቦች ጉልህ ሚና እንዳላቸው ይታወቃል። በመሆኑም የሰሃቦችንና ሌሎች ለኢስላም እድገት የለፉ ግለሰቦችንም በሰፊው ይዳስሳል።
ሌላው ፕሮግራማችን በበረካ ውስጥ የሚካተተው ዝክረ መሳጅድ ነው። ዝክረ መሳጅዳችንስ ምን ይዳስሳል ሙሳ?
እንግዲህ ዲኑ ሀገራችን ውስጥ የሚገኙ በርካታ መስጂዶች አሉ። እነዚህን መስጂዶችን ነው የሚያስጎበኘን።
የተከበራችሁ ታዳሚዎቻችን አስተያየታችሁ ለፕሮግራማችን እድገት ወሳኝ ናቸውና ለጠንካራ ጎናችን ሞራላችሁን፣ ለደካማ ጎናችን ደግሞ ተግሳጻችሁን በኢሜይል አድሬሳችንና በፖስታ ሳጥን ቁጥራችን ብትልኩልን እናመሰግናለን እያልን የመጀመሪያ የሆነውን ፕሮግራማችን እናስተዋውቃችኋለን።
እንግዲህ የመጀመሪያው ፕሮግራማችን የሚሆነው ኪነ ኢስላም ይሆናል። በዚህ ኪነ ኢስላም ፕሮግራማችን ላይ ስለ ክበባት እናወራለን።
ስለ ክበባት ስናወራ ምንጊዜም ወደ 1980ዎቹና 90ዎቹ መሄድ ግድ ይለናል። ምክንያቱም ሙሳ በእነኚህ ዓመታት ውስጥ የኢስላማዊ ክበባት በጣም ነጥረው የወጡበትና የታዩበት ጊዜ ስለነበር።
በእነዚያ ተናፋቂ ዓመታት ጥበበኞች ኢስላምን በጥበብ ሲገልጹ ተስተውለዋል። ለምሳሌ መጣጥፎች፣
እስላማዊ ስነ ግጥሞች፣ ወጎች፣
መነባንቦች፣ ውይይቶችና ሌሎችንም ስራዎችን በመስራት በተለያዩ ትላልቅ አዳራሽ በርካታ ለሆኑ ጥበብ ለተጠሙ ሙስሊሞች ጥበብን አስኮምክመዋል።
ህዝበ ሙስሊሙም በእነኚህ ክበባት አማካኝነት ሌላ ምንም መዝናኛ ሳያሻው ማላያኒ ወደ በዛባቸው ቦታዎች መሄድ ሳያስፈልገው እየተማረ ተዝናንቷል። የጥበብ ጥሙንም ቆርጧል።
እንግዲህ ዲኑ የሚገርምህ ነገር ይህ ተመልካች ማለት ነው እነዚህ ክበባት የሚያዘጋጁትን ፕሮግራም ለመከታተል ወደ አዳራሽ ሲመጣ ወይንም በፊት የቴሌቪዥን፣ የራዲዮ ብሎም የጋዜጣ ማስታወቂያ አላስፈለገውም።
አስታውሳለሁ። በመስጊድ በር ላይ በምትለጠፍ ብጣሽ ወረቀት ብቻ ቀኑን፣ ሰዓቱንና ቦታውን አስታውሶ እንዲሁም ከፕሮግራም አቅራቢዎች ቀድሞ የአዳራሾችን በር በግርግር ያደምቀው ነበር።
እነዚህ ክበባት እንግዲህ ጥበብን መመልከት ብቻ ለመጡ ሰዎች ጥበብን ማሳየት ብቻ ሳይሆን እንደዚህ አይነት ጥበብን መስራት ለሚፈልጉ ሰዎችም ለጥቂት ዓመታት መሰብሰቢያ ሆነው አገልግለዋል።
ሌላው የሙስሊሙ አንደበት በመሆንም ስለ ህዝበ ሙስሊሙ ተናግረዋል፣ አስተምረዋል።
አሁንስ?
አሁን ደግሞ ብርጭቆ እንደተሰበረበት ፋኖስ እልም ጭልም ብለዋል።
ህዝቡ እንዲያ ሲወዳቸውና ሲናፍቃቸው
እሰይ ከፊልምና ከቲያትር ቤት ገላገሉን ሲላቸው
ምንም ምንም ሳይሉት ጠፍተዋል።
ለምን?
በወቅቱ አንጋፋ ከነበሩት ክበባት መካከል ዳሩስ ሰላምና አልፈለክ ክበባት ስራ አመራር ጋር መሐመድ ፈረጅ ቆይታ አድርገዋል።
እንግዲህ መሐመድ ፈረጅ ከነኚህ ክበባት አመራሮች ጋር ለምን እንደጠፉ ይጠይቃቸዋል፣ ይነጋገራሉ። እነሱን እንጋብዛለን። አብራችሁን ቆዩ። በዚህ ፕሮግራም ደግሞ ፕሮግራሙ በመምራት ደግሞ ሙሳና እኔ ዲኖ ላይ አብረናችሁ ቆይታ እናደርጋለን። የመጀመሪያ ፕሮግራማችን እንደመሆኑ መጠን ዛሬ ፕሮግራም የሚጠቁሙልንን አንዳንድ እንግዶችን በመጋበዝ ነው የዛሬውን ፕሮግራም የምናሳልፈው። እንደ መጀመሪያ ፕሮግራማችን እንድትመለከቱልን ሁላችሁንም ተመልካቾች በትህትና እንጠይቃለን። እናመሰግናለን።
ቢስሚላህ ራህማን ራሂም። በረካ የእሁድ መዝናኛ የኪነ እስላም ፕሮግራማችን ከሁለት ልዩ እንግዶች ጋር በዚህ በመጀመሪያው ክፍል እነሆ ተጀምሯል። እንግዲህ የዛሬው ወጋችን የሚሆነው አንድ ወቅት ላይ ብልጭ ብለው እንደደበዘዙ ስለሚነገርላቸው እስላማዊ የስነ ጽሁፍና የዳዕዋ ክበባት ይሆናል። እንግዶቼን ኋላ ላይ ራሳቸውን እንዲያስተዋውቁ እድል ሰጣቸዋለሁኝ። ሁለቱም በተለያዩ እስላማዊ ክበባት የነቃ ተሳትፎ ነበራቸው። ኪን ነውና የምናወራው ለኢስላማዊ ኪን ጉልህ አስተዋጽኦ ያበረክታሉ፣ ዳዕዋውንም በተለያዩ የኪነ ጥበብ ዘርፎች ያግዛሉ፣ ወደ አዲስ ምዕራፍ ያሸጋግራሉ ተብለው ሲጠበቁ ብልጭ ብለው ደብዝዘዋል ክበባቶቻችን። እስላማዊ ስነ ጽሁፍና የዳዕዋ ክበባትን የበላ ጅብ ምናልባት አልጮህ ካለ አሁን ወደ 8 ዓመት አካባቢ ደርሷል። ለመሆኑ እነዚህ ክበባት በህይወት አሉ ወይ? እስቲ ካሉ እንግዲህ እናንተ የምትነግሩ ይኖራል። 90ዎቹ መጀመሪያ አካባቢ ብልጭ ብሎ ፈክቶ በተለይ ፈክቶ እንደነበር ይነገራል። አሁን ላይ እንደደበዘዘና ትውስታው ብቻ እንደቀረ ከሚነገርለት ከዳሩ ሰላም ጣምራ የስነ ጽሁፍ ክበብ እንጀምር። ዳሩ ሰላምን ስናነሳ ሁልጊዜም አንተ ትታወሳለህና እድሉ ያንተ ነው።
እሺ፣ ከስሜ ጀምር ካልከኝ ስሜ ሱሌማን ኸድር እባላለሁ። ዳሩ ሰላም ጣምራ የስነ ጽሁፍ ክበብ እንዴት ተመሰረተ፣ ለምን ተመሰረተ የሚል ጥያቄ ሊነሳ ይችላል። ዳሩ ሰላም ጣምራ የስነ ጽሁፍ ክበብ ሲመሰረት ክበብ ለመመስረት ታስቦ አልነበረም። ሲጀመር በአጋጣሚ።